የተከበራችሁ ተመልካቾቻችን፣ በዛሬው መሰናዷችን P2P ወይም ደግሞ የህዝብ ለህዝብ 25ኛ ዓመት በዓል አከባበርን አስመልክቶ ለመነጋገር ከሀገር አሜሪካ አራት እንግዶችን ይዤ ተገኝቻለሁ። ዶክተር እናውጋው መሀሪ፣ ዶክተር አንተነህ ሀብቴ፣ ዶክተር ከበደ ቤኛና ዶክተር ከኔ ጋር ናቸው። ከእነሱ ጋር በ P2P የ25 ዓመታት ጉዞና ሌሎች ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። መልካም፣ ወደ መጀመሪያው ጥያቄ እንምጣና እስቲ ከዶክተር እናውጋው እንጀምር። ዶክተር እናውጋው፣ ያለፉትን 25 ዓመታት የ P2P የህዝብ ለህዝብ ጉዞን እስቲ ባጭሩ ያስቃኙን። እንዴት ነበረ ጉዟችሁ? ከምን ተነሳችሁ? መነሻችሁን በተለይ።
እሺ፣ በጣም አመሰግናለሁ እድል ስለተሰጠን። እንደ አንተ እንዳለውም እንኳን ለዚህ ለ25 ዓመት People to People በዓል በሰላም ሁላችንን አደረሰን። People to People እንግዲህ የዛሬ 25 ዓመት ሲጀመር ዋናው መነሻ የነበረው በጊዜው ኢትዮጵያ ሀገራችን በኤችአይቪ ኤድስ በጣም ከተጎዱ ሀገሮች አንዷ ነበረች እና ያኔ በጊዜው ነገሩን በደንብ ህዝብ ይረዳው ዘንድ ብዙ expert የሚጠቀሙበት ቁጥር የኢትዮጵያ population በዓለም ካለው 1% ነው። ኢትዮጵያ ውስጥ ያለው HIV AIDS ቁጥር ግን 9% ነው ከዓለም ካለው ይባል ነበረ። እና እንግዲህ የሰዎች ችግር በሰዎች ነው የሚፈታው። የሰው ልጅ ችግር በሰው ይፈታል። ስለዚህ ምን ማድረግ እንችላለን በሚል ነው ይህን ጥያቄ ራሳችን በመጠየቅ እና እኛን ደግሞ ያስተምሩ የነበሩ በጊዜው የዚህ expert የሆኑ፣ እንዲያውም አንዳንዶች አሁን ፕሮፌሰር ጄ ሌቪ ይህንን Nobel Prize ማግኘት ነበረበት የሚባል ሰው ነው። እነሱ የ People to People አብረው በ advisory ይረዱን ስለነበረ እና የመጀመሪያው ኮንፈረንስም January I think 4 6 1999 አዲስ አበባ ላይ ተደርጎ ስለዚህ ዋናው challenges of HIV AIDS in Africa በሚል ነበር የተደረገው። እና ዙሮን አየን። So ምን ማድረግ ይቻላል ከሚለውን የተነሳ ነው። እና የመጀመሪያው step P2P ከተቋቋመ በኋላ ማስተማር ነበረ። ለምን በጊዜው መድኃኒት አልነበረም ለኤችአይቪ ኤድስ። ስለዚህ ሁሉም ሰው እንደ ሐኪሙም ሁሉም እንደ social work ነበር የሚሰራው። ግን ቀስ እያለ አንድ መድኃኒት ሁለት እያለ ሄደ። ስለዚህ እኛም አብረን መጀመሪያ ህዝቡን ማስተማር፣ ይህ በሽታ በምን እንደሚተላለፍ፣ ራስን እንዴት መከላከል እንደሚቻል፣ safe የሆነ intimate relation አስፈላጊ መደረግ እንዳለበት እሱም በሚመለከት ብዙ ትምህርት ሲሰጥ ነበረ። እና ሌላው ደግሞ advocate ማድረግ፣ ሰዎች በበሽታው diagnose ሲደረጉ መባረር፣ ስራ ማጣት፣ መወገዝ፣ ቤት በአፓርትሜንት ለመከራየት ሁሉ አለመቻል እና ይህንን advocate ማድረግ ለነሱ፣ መድኃኒት ደግሞ አንዴ መድኃኒቱ ከተዘጋጅ available ከሆነ በኋላ ደግሞ የኢትዮጵያ እነዚያ መድኃኒቶች registered ስላልሆኑ illegal ነበሩ። ስለዚህ እነሱም ደግሞ legal እንዲሆኑ ብዙ ስራ እንዲያጠራጥር ብዙ ስራ ፈጅቷል። አንዱ ትልቅ ከዚያ ውስጥ መድኃኒትን ከጠቀስኩ ዘንድ ትልቁ ስራ fluconazole የሚባል የፋይዘር ፕሮግራም ነበረው ወደ 44 ሀገር የሚሆኑ እና ኢትዮጵያን lobby አድርገን ያስገባናት። እና ያ መድኃኒት fluconazole የሚባለው ጉሮሮን የሚያቆስል፣ ጭንቅላትን የሚያቆስል፣ መድኃኒቱ ካልተወሰደ በሽታው ያለበት ሰው 5 ቀን ከ15 እስከ አንድ ወር ውስጥ በዛ ጊዜ ውስጥ ይሞታል ነበር የሚባለው። እና ያን መድኃኒት በነፃ ኢትዮጵያ ውስጥ እንዲገባ People to People ነው እንደ ድልድዩ ነው ያመቻቸው።
መልካም ዶክተር እናውጋው፣ እንግዲህ እርስዎ ይሄን ያህል ደግሞ ካሉኝ ወደ ዶክተር አንተነህ ልምጣና እንግዲህ P2P ን ወደ መሰረት ያመጣው፣ እናንተንም ለመመስረት ያነሳሳው ከዶክተር እናውጋው አገላለጽ እንደተረዳነው በወቅቱ የነበረው የኤችአይቪ ኤድስ ስርጭት ከፍተኛ መሆን ነበረ። ከኤችአይቪው በኋላ መጠነኛ መረጋጋት ካሳየ በኋላ እስከዛ በኋላ ያለው ጊዜ ምን ይመስል ነበር የሚለውን ደግሞ እስቲ እርስዎ ይንገሩን ዶክተር አንተነህ።
እግዚአብሔር ይስጥልኝ። ከዛ በኋላ በመቀጠል እንግዲህ በአባላቶቹ ብቻ የተወሰነ ሳይሆን በውጭ ሀገር የሚኖሩ የኢትዮጵያ ጤና ባለሙያዎች በሙሉ ኢትዮጵያ ውስጥ ለመስራት አብረው በሕክምናም ቢሆን በማስተማርም ቢሆን ኢትዮጵያውያን ራሳቸው ወይ ደግሞ ከኢትዮጵያ ጋር ግንኙነት ያላቸው የውጭ ሀገር ሰዎች የሚሄዱበትን መንገድ ማመቻቸት ነበር ትልቁ ስራ። ስለዚህ አሁን People to People ራሱን እንደ ድልድይ ነው የሚያየው። እዚህ ያሉትን የተለያዩ ተቋማትን የኢትዮጵያ ካሉ ተቋማት ጋር ማገናኘት እና ይሄኛውን የ triangular partnership የሚባለውን መመሪያ ይዞ የውጭ ሀገር ያለ ኢትዮጵያዊ የኢትዮጵያዊ ቋንቋውንም ባህሉንም ብዙዎቻችን ደግሞ ትምህርታችንንም ከዛ ጀምረን ስለሆነ የመጣ ነው፣ ጓደኞቻችንም ስለሆነ እዛ ያሉት አብሮ መስራቱን ማመቻቸት ነው። ስለዚህ ትልቁ ነገር ያደረግነው ብዬ የማስበው በአባላቱ ብቻ የተወሰነ ሳይሆን የምንሰራባቸውን ተቋሞች ሌሎችም እንደዚሁ ግንኙነት ያለንን በማቀናጀት ኢትዮጵያ ካሉ ጓደኞቻችንን ያሉ ጤና ተቋሞች ጋር አንድ ላይ መስራት ነው እና እሱን ነው አሁን እንቀጥላለን።
መልካም ዶክተር አንተነህ። ዶክተር ከበደ ደግሞ እስቲ ወደ እርስዎ ልምጣና ቀደም ሲል ያነሳናቸው የጤና ጉዳዮች አሉ። P2P በተለየ ከፍተኛ ተጽዕኖ ፈጥሮ ሲሰራባቸው የሚታወቅባቸው የጤና ዘርፎች አሉ። እርሶም ባልደረቦቹም እንዳሉት እና ወደ ዶክተር ከበደ ልምጣና ምንድን ነው ከጤና ዘርፉ ውጪስ እየተሰራ ያለው ስራ? ምን ምን ነገሮችን እየሰራችሁ ነው?
እኔም አመሰግናለሁ። ሁለቱም ባልደረቦቼ ዶክተር እናውጋውና ዶክተር አንተነህ እንደተናገሩት ሁሉ really ኢትዮጵያውያን ብቻ ሳይሆኑም ከኢትዮጵያና ኢትዮጵያን የሚያውቁ ከእኛ ጓደኞቻችን ሆነው እንደዚሁ ወደ ተለያዩ ሀገሮች ሄደው ያላቸውን እውቀት ማካፈል የሚፈልጉ በማስተባበር really ትልቁ ነገር የምንለው እንደውም በአመት ሁለት ጊዜ፣ አንደኛው በ October ጥቅምት ወር ዋሽንግተን ዲሲ አካባቢ ስብሰባ እናደርጋለን። ያን ስብሰባ በሚደረግበት ጊዜ ከኢትዮጵያም ወንድሞቻችን እህቶቻችን ይመጡና ኢትዮጵያ ላይ pressing የሆነ ወይም የሚያስቸግረውን ነገር እንዴት አድርገን እንደምንፈታው እንናገርበትና በሚቀጥለው ደግሞ ከ6 ወር በኋላ ኢትዮጵያ ውስጥ እንደውም አሁን ከ15 ቀን በኋላ የ25ኛ ዓመት በሚያከብርበት ጊዜ ለ2 ቀን የሚደረግ ስብሰባ፣ ለዛ ስብሰባ ላይ አንዳንድ ነገሮችን እናጥንና ሂደታቸውን በሚቀጥለው ዓመት ዝም ብለን ማውራት ብቻ ሳይሆን መሬት ይዘው እንዲራመዱ ለውጥ እንዲያመጡ የሚያደርጉትን ነገሮችን ሁሉ የምንናገርበትና የምናቅልቅበት ነው ማለት ይቻላል። እንደዚህም በሚመለከት ምናልባት በቅርቡ በሚካሄደው ባለፈው ዓመት ያደረግነውን ጨምሮ እንደውም ባለፈው 7 ዓመት ጀምሮ አሁን መጀመሪያ የተናገርነው infectious disease ወይም communicable የሚተላለፉ በሽታዎች ሲሆኑ አሁን ደግሞ በብዙ ሀገሮች developing countries የሚባሉት ሀገሮች ከሚተላለፉ በሽታዎች ወደ የልብ በሽታ፣ ወደ ካንሰር ምናምን እየበዛ ስለሆነ እነሱን ደግሞ የእነሱን knowledge how ያላቸውን ሰዎች እዛ ኢትዮጵያ ካሉ ወንድሞቻችን ጋር ሆነን እውቀት የሚገነባበትን human power የሚበዛበትን መንገድ ለማድረግ እንሞክራለን።
መልካም። ምናልባት እንደው የምታመቻቹት እዚሁ ከእርስዎ ጋር እንቆይና ምናልባት የምታመቻቿቸው የስልጠና እድሎች ይሄ የእውቀት ክፍተትን የክህሎት ክፍተትን ለመሙላት እየሰራችሁ ያላችኋቸው ነገሮች ካሉ ቢነግሩን።
አዎ፣ ይሄ በጣም ጥሩ ነው። እንደውም አሁን ብቻ ሳይሆን ምናልባት እናውጋ ወደፊት ይናገረው ይሆናል። ለምሳሌ የጥቁር አንበሳ ሆስፒታል ውስጥ የ emergency medicine fellowship ሲጀመር People to People played really big role in that. Social work አዲስ ዩኒቨርሲቲ የሚጀምርበት ጊዜ played significant role። አሁን ደግሞ የምናስበው በ hematology ወይም የካንሰርን በሚመለከት የ hematology and medical oncology fellowship program ሴንት ፖል ካሉ ወንድሞቻችን እና እህቶቻችን ጋር በመሆን ፈጣሪ ፈቅዶ ምናልባት እሱንም በቅርብ ጊዜ የምንጀምርበት ጊዜ ይመጣል ብለን እናስባለን።
መልካም። ዶክተር አብርሃም፣ እስቲ ወደ እርስዎ ልምጣና ደግሞ ሁላችንንም እዚህ ያገናኘን ትልቁ የ P2P 25ኛ ዓመት ነው። ረጅም ዓመት ነው። ብዙ ተለፍቶ ነው እዚህ የተደረሰው። የአንድ ወጣት እድሜ ማለት ነው 25፣ ሩብ መቶ ዓመት ማለት ነው አይደለም? እስቲ በምን መልኩ ሊከበር ታስቧል የሚለውን ይንገሩን እስቲ።
እሺ፣ እንግዲህ ያው እንደገለጽከው 25 ዓመት ትንሽ ዓመት አይደለም። በዛ 25 ዓመት ከባድ የሆኑ ብዙ ነገሮች ተሰርተዋል። አሁን በዚች በትንሽ ሰዓት ውስጥ ሊገለጽ የማይችል ነው። ዋና ዋናዎቹን ከዚህ በፊት የተናገሩት እነ ዶክተር እናውጋ፣ ዶክተር አንተነህ እና ዶክተር ከበደ ተናግረውታል። ቢሆንም ግን በጣም ትንሽ ነው የተነገረው። በጣም ትንሽ ነው የተነገረው። ያንን እንግዲህ በምን አይነት ሁኔታ ነው ልናከብረው ያሰብነው ከተባለ፣ አሁን ዶክተር ከበደ እንዳለው በዚህ ወር መጨረሻ ላይ ወደ ኢትዮጵያ መጥቶ በፊት የጀመርነውን በአመት ሁለት ጊዜ እውቀት transfer ይደረጋል። ብዙ ተሳታፊዎች ይኖራሉ። October ላይ በሚመጣበት ጊዜ ግን ከተለያዩ እንትኖች ከዚህ በፊት አብረውን ተሳትፈው ከነበሩ ኢትዮጵያውያኖች ብቻ ሳይሆን የ People to People ደጋፊዎች በሙሉ ባሉበት በዋሽንግተን ዲሲ ውስጥ በትልቅ እንትን ሊከበር እና እስከዛሬ የተሰሩትን ነገሮች emphasize አድርጎ ወደፊት ደግሞ ምን እናደርጋለን የሚለውን እቅድ ለማውጣት የምንዘጋጅበት ጊዜ ይሆናል። እና ትንሽ በትንሹ ስለ People to People ካልተጠቀሱት ውስጥ ለመግለጽ እንኳን አሁን በቅርቡ እንኳን ኮቪድ በመጣ ጊዜ በ advisory council በመመስረት በዛ ለኢትዮጵያ ብቻ ሳይሆን ለአፍሪካ ራሱ ትልቅ አስተዋጽኦ ተደርጓል። እንዴት አድርጎ ማን ነው ኮቪድን መከላከል እንደሚቻል እውቀት በትልቅ transfer ተደርጓል። ሌላው ደግሞ ትልቁ ነገር እያደረግን ያለ ነው ህፃናትን በ People to People የአዳሪ ትምህርት ቤት ተከፍቶላቸው last 20 years አሁን ብዙ ህፃናቶችን እዛ እያስተማር ከዛ ወጥተው ሐኪም የሆኑ ከዛም በላይ ጠበቃ የሆኑ ብዙ ደረጃ ላይ የደረሱ ህፃናቶች አሉ። ያንንም እንግዲህ ይሄውም በትልቅ vision መስራቹ ባለው እናትና አባት በኤችአይቪ የሞቱባቸው orphan ኣቶችን በመሰብሰብ ወደ 20 የሚሆኑ አዳሪ ተማሪዎችን እያስተማር እዛ ደርሰናል። እንግዲህ ያ ደግሞ የሚቀጥል ይሆናል። አሁንም ሌሎች ብዙ ፕሮጀክቶች አሉ የሚቀጥልባቸው ያሉ።
መልካም። ዶክተር እናውጋው፣ እስቲ ወደ እርስዎ እንመለስና እንግዲህ 25 ዓመት ተጉዛችሁ መጥታችኋል። በጣም በርካታ ስራዎች ተሰርተዋል። ከዚህ በኋላ እስከ P2P ምን እንጠብቅ? ምን አዳዲስ ነገሮች አሉ?
አዎ፣ ጓደኞቼ እንዳሉትም አሁን ዶክተር አብርሃምም እንዳለውም በ25 ዓመት ውስጥ ብዙ የተሰሩ አሉ። ልክ ነው። ግን I think አሁን ምንድን ነው እኛ ቅድም ዶክተር አንተነህ እንዳለው ድልድይ መሆን ነው። እንዴት ነው እትብታችን የተቀበረው ሀገራችን ላይ ነው። ስለዚህ ከኢትዮጵያ ውጭ ብንሆንም ኢትዮጵያዊ ነን እና ኢትዮጵያ ያስተማረችን ኢትዮጵያ ሕዝብ እዚህ ያለንበት ላይ የደረስነው ሕዝብ ስለረዳን ነው። መልሰን ሕዝብ መርዳት ደግሞ ኃላፊነት አለብን። መርዳት ማለት ደግሞ institution የተሻሉ institution ኖች እንዲቋቋሙ ማድረግ። አሁን ቅድም ዶክተር ከበደ የጠቀሰው በካንሰር experts ብዙ experts ማውጣት። አሁን ከዚህ በፊት በ neurology ረድተናቸው አሁን ኢትዮጵያ neurologist ኦች ኢትዮጵያ ውስጥ ይሰለጥናሉ። ከሌላ ሀገር መጥተው እነሱ ጋር ይሰለጥናሉ። ስለዚህ ወደፊት ይሄ post graduate education እንዲስፋፋ ማድረግ። በነገራችን ላይ እኛ almost ከ50ውም ዩኒቨርሲቲ ኢትዮጵያ ካሉት ጋር partner memorandum አለን። ከሴንት ፖል፣ ከቦንጋ፣ ከአርሲ፣ ከወልቂጤ፣ ከባህር ዳር፣ ከጎንደር፣ ከመቀሌ፣ ከብዙዎቹ ጋር። እና የሚቀጥለውን generation እንዴት ነው mentor የምናደርገው በሙያችን የተሻለ ኢትዮጵያን ወደፊት ዓላማችን ኢትዮጵያን በራሳቸው ልጆች የትም ሀገር ሳይሄዱ እዚያው ኢትዮጵያ ላይ መገልገል እንዲችሉ ነው dream ኣችን። ከዚህ አንጻር አሁን አንዱ ትልቁ ስራ እየተሰራ ያለው accreditation ነው። አሁን ውስጥ ያሉ ዩኒቨርሲቲዎች በተለይ በሕክምና ከ2024 በኋላ ይሄ World Medical Federation የሚባለው ከ accredited ከሆነ ዩኒቨርሲቲ አንድ ተማሪ ካልተመረቀ እንደዚህ አሜሪካን ሀገር መጥቶ ፈተናውንም መፈተንና መጥቶ መስራት አይቻልም። ስለዚህ አሁን አንድ P2P ከጤና ጥበቃ፣ ከ Ministry of Education፣ ከ ETA Education Training Authority፣ ከ EMA እና ከ Consortium of Ethiopian እንደዚህ medical schools ከእነሱ ጋር አብሮ ሆኖ ያንን accreditation process task force በዶክተር ለኪ ደሉ ታደሰ፣ ሃዋርድ ዩኒቨርሲቲ ፕሮፌሰር፣ እሱን every 2 weeks እየተሰበሰብ እሱ ላይ እየተሰራ ነው። እና ይሄ ማለት ወደፊት ብዙ የኢትዮጵያ ዩኒቨርሲቲዎች international accredited ሆኖ ከዚያ የሚማሩት የተለያየ ቦታ further training እንዲያገኙ ይጠቅማቸዋል። Plus ደግሞ quality ን ያሻሽላል። Quality education፣ quality health care አንዱ እሱ ነው። ሌላው ከአብሮ ደግሞ ይሄ ECFMG፣ ምናልባት ዶክተር አንተነህም እዚህ ላይ ይመጣበታል በኋላ። ከዚህ በፊት አሁን አንድ ኢትዮጵያዊ ወደ ውጭ ወጥቶ ለመማር ፈተናውን የሚፈተነው ግብፅ ሂዶ ወይ ኬንያ ወይ ሌላ ሀገር ነው። አሁን ባለፈው የዛሬ ዓመት ከ Ministry of Education፣ አዲስ አበባ ዩኒቨርሲቲ፣ People to People ነው MOU ተፈራርመዋል። ፈተናውን ኢትዮጵያ ለመፈተንና አዲስ አበባ ዩኒቨርሲቲ በቅርብ ጊዜ እንደነገሩን ኮምፒውተሮች ተገዝተው የ transaction ኑን receipt መቀባበል ነው እንጂ በአጭር ጊዜ እንጀምራለን። ዶክተር በላይ እንደሱ ብሎ ነግሮናል። እሱ አንዱ እንትን ነው። ሌላውም አብሮ ደግሞ አሁን አንዱ ከአርትስ ቲቪ ጋርም Ask the Doctor፣ ማለትም አንዳንዴ ብዙ እኛም ወደ ኢትዮጵያ በምንመጣበት ጊዜ ሁላችንም በዘመዳችንም ሆነ በ institution ሁሌ ጥያቄ ይኖራል። ምን ባረግ፣ second opinion፣ ምን ባረግ ይሻላል፣ እንዴት እና በእንደዚህ መልክ ቢኖረው ደግሞ በተለይ ከሚዲያ ከእናንተ ጋርም ደግሞ ብዙ organized የሆነ team ስላለ አልፎ አልፎ የሚያስቸግሩ ጥያቄዎችን ከእህቶቻችን ከወንድሞቻችን ኢትዮጵያ ካሉት ሐኪሞች ጋር ለነዚህ ይህ ችግር ላለባቸው ሁሉም በየ expert፣ ዶክተር ከበደ የካንሰር expert ነው። ዶክተር አብርሃም gynecologist፣ ዶክተር አንተነህ palliative geriatrics፣ እኔ neurologist እና በተለያየ በሙያችን ጥያቄ ካሉ እሱንም ገና እንግዲህ አልተጀመረም። በዚያ መልኩ ህዝባችንን ለማገልገል ፈቃደኝነት አለ እንደ ሁኔታው።
መልካም ዶክተር እናውጋው፣ እስቲ ወደ ዶክተር አንተነህ ልምጣና ስለዚህ ስለ P2P ከ P2P ከጣቢያችን አርትስ ቴሌቪዥን ጋራ በጋራ በመሆን ስለሚያቀርበው Ask the Doctor ወይም ደግሞ ሐኪሞን ይጠይቁ የተሰኘ መርሃ ግብር ትንሽ እናውራ። በምን መልኩ ነው፣ ለነማን ነው ጥያቄው፣ በምን በምን ዘርፎች ላይ ነው የምታደርጉት? እንዴትስ ነው ለመልስ ለሚፈልጉ የሕክምና second opinion እሳቸው እንዳሉት ለሚፈልጉ ሰዎች በምን መልኩ ነው መልስ የምትሰጡት?
እንደተባለው People to People ትልቅ ኔትወርክ አለው እና በአሜሪካ ነገር ብቻ ሳይሆን በካናዳ፣ Europe፣ ኢትዮጵያም ጨምሮ በተለያየ የሕክምና ሙያ ላይ ያሉ ሰዎችን ያቀፈ ነው እና ይሄ ያለውን potential እንደዚህ አንዳንድ ጥያቄ በመመለስ ራሳቸውን available ለማድረግ ፈቃደኛ የሆኑ ሰዎች ብዙ አሉ። ስለዚህ እንደዚህ አይነትን ነገር informally ለመመለስ እና ሀሳብ ለማካፈል የተዘጋጁ ሰዎች ብዙ ስላሉ ያንን ፕሮግራም መጀመር ጠቃሚ ይሆናል ብለን አስበናል።
መልካም። ስለዚህ እንግዲህ በጣቢያችን አርትስ ቴሌቪዥን ባልደረባዎች በኩል ከተመልካቾቻችን በተለያየ መልኩ የሚመጡ የጤና ጥያቄዎችን ለመመለስ ዝግጁ ነን እያላችሁ ነው ማለት ነው።
ትክክል ነው።
መልካም ዶክተር ከበደ፣ ወደ እርስዎ ልመለስና ቅድም ለዶክተር እናውጋው ያነሳሁላቸው ጥያቄ ነበረ። ምናልባት እርስዎ ያልተጠቀሰ የሚሉትና ከዚህ በኋላ የሚሰሩ ስራዎች ናቸው የሚሏቸው ነገሮች ካሉ እነሱን ይንገሩን። ከዚያ ደግሞ እንደው በእርሶ የዚህ የ P2P ወይም የህዝብ ለህዝብ ቆይታ ጊዜዎት ውስጥ ያዩት በጣም የተደሰቱበት አጋጣሚስ ነበር? እሱንም ቢነግሩን።
ቅድም የጠየቅከውን ለመመለስ ያህል ባልደረቦቼ እንዳሉት really ሁሉን ነገር ስናደርግ እኛ ብቻችንን አይደለም። Even በየአመቱ የሚደረገውን ኮንፈረንስ ስናደርግ ሁሉ ኢትዮጵያ ውስጥ ካሉት ወንድሞቻችን እና እህቶቻችን ጋር ሆነን በአሁኑ ጊዜ የሚያስፈልገው ችግር ሁሉ ዓለም ላይ ያለ፣ ኢትዮጵያ ብቻ ሳይሆን፣ እና ግን ትልቅ ቅድሚያ መስጠት የሚገባውን ነገር የምንወስነው ከእነሱ ጋር ነው። አሁንም ይሄ ዶክተር ይጠይቁ የሚለውንም ቢሆን እኛ የ People ባልደረቦችም ሌሎችም ቢሆኑም ኢትዮጵያም ካሉት ሰዎች ሐኪሞችና ወንድሞቻችን እህቶቻችን ጋር እንደምንሰራው መታወቅ ያለበት ይመስለኛል። ምክንያቱም በአሁኑ ጊዜ በተለይ በተለያዩ specialty ዎች ኢትዮጵያ ውስጥም ብዙ ሐኪሞች እየተፈጠሩ ነው። እና really በአሁኑ ጊዜ ትልቅ አድርገን የምናስበው ወይንም ይሆናል ብለን የምንገምተው ቅድም እንደተናገርኩት በካንሰር ምክንያት ከኢትዮጵያ ውጭ ከተለያዩ ሀገሮች የሚሄዱ ወንድሞችና እህቶች አሉ። እና እሱን ነገር መጉላላቱን ለመቀነስ ይሆናል ብለን የምናስበው ይሄ የ hematology and medical oncology fellowship ፕሮግራሙ መጀመር really ይሄ ደግሞ ሊሳካ የቻለው እንደውም ይህን አጋጣሚ ተጠቅሜ ኢትዮጵያ ውስጥ ያሉትን ዶክተር አብዱ የሴንት ፖል ሐኪም እና ዶክተር ጥሩመቤት እና የሴንት ፖል ሆስፒታል provost ዶክተር ሲሳይን ለማመስገን እወዳለሁ። ያለነሱ ቀን በቀን ተከታትሎ አሁን የደረስንበት ደረጃ አንደርሳለን ብዬ አላስብም። Really ብዙ የሚያስደስተኝ ነገር ቢኖር ለሁሉ ነገር መሳካት ከኋላ ከጀርባ ወይም ከአጠገብ የሚደግፍና support የሚያደርግ ሰው ያስፈልጋል። ምንም ባልደረባዬም ጓደኛዬም ቢሆን really ዶክተር እናውጋው is the engine for all this success። ብዙ ነገሮች ተደርገዋል። ለመናገር ይከብዳል። ምክንያቱም for the last 25 years every year something happen ያደርጋል። አዲስ ችግሮች ይፈጠራሉ። ለዛ ችግር ደግሞ አዲስ መፍትሄ ያስፈልገዋል። አሁን የኮቪድ-19 ጊዜ ሪሊ ዊ ካንት ብሊቭ ኢት። እኛ ኮቪድ-19 በመጣ ጊዜ እኔ ለህዝቡ ብቻ ሳይሆን ለሐኪሞቹ፣ እዛ ላይ የሚሰሩ ሐኪሞች ወንድሞቻችን ነበር ያሰብኩት። እኔ ከስራ ቦታ ሄጄ ስመለስ ልብሴን እዛው ጥዬ ነበረ መጣ። ኢትዮጵያ ውስጥ ያለውን ችግር አስበን በየቀኑ ያንን ነገር ልናደርግ የቻልነው really ዶክተር እናውጋው አሰባስቦን ከጊዜው በዛ ከነበሩት አምባሳደር ዶክተር ፍጹም ጋር፣ አምባሳደር ፍጹም ጋር ሆነን ብዙ ነገር አድርገናል። ነገር ለምሳሌ ያህል ፌስቡክ መጀመሪያ አካባቢ ፌስቡክ face mask አያስፈልግም ሲባል ነበር። እኛ ግን insist አድርገን latest information ስለነበርን እሱን ለጓደኞቻችን share አድርገን ትንሽም አስተዋጽኦ አድርጓ ብለን እናስባለን። ብዙ ነገሮች አሉ። እንግዲህ ፈጣሪም ተጨምሮበት የኢትዮጵያ ሁኔታ ትንሽ ጊዜ ያስቸግራል። ብዙ ነገር እናቅዳለን። ያቀድነውም አንዳንዱ ይሳካል፣ አንዳንዱ አይሳካም። ግን really የ People to People major strengths I believe ከማን እንደማስበው የዶክተር እናውጋው ጠንካራ መሆን ሌሎቻችንንም ጠንክረን እንድንሰራ ያደርገናል።
በጣም መልካም። ወደ መጨረሻው ጉዳይ እንምጣ። ወደ ዶክተር አብርሃም ወደ እርስዎ ደግሞ ልውሰደውና እንደው ማስተላለፍ የሚፈልጉት መልእክት ካለ ከበዓል አከባበሩ ጋር ተያይዞ ወይም ደግሞ እናመሰግናለን የሚሏቸው አካላቶች ካሉ እስቲ ለእርስዎ እድሉ ልስጦት።
እሺ፣ እንግዲህ በእውነት አሁን እንዳልከው እናመሰግናለን የምንላቸው ብዙ ናቸው። ይሄ ትግል ሲጀመር እኔ እንደ ትግል ነው የምቆጥረው። ምክንያቱም ያሉትን ችግሮች፣ ኢትዮጵያ ውስጥ ያሉትን ችግሮች ታይተው ለነዛ ችግሮች መፍትሄ እንፈልግ በአቅማችን እያንዳንዳችን የዛ መፍትሄ እንትኖች መሆን እንችላለን። መፍትሄውን ራሳችን ልንፈታው እንችላለን። ሰው ለሰው ብሎ ዶክተር እናውጋው ይሄንን ድርጅት ሲመሰረት vision ታይቶት ነው። ምክንያቱም ያቺ ሀገር ያ ህዝብ ለእኛ ሳይማር አስተምሮ፣ ጫማ ሳይኖረው በእግሩ እየሄደ እኛን እዚህ አድርሶ፣ እኛ ደግሞ በዚህ ሁኔታ ላይ እያለን፣ በጥሩ ሁኔታ ላይ እያለን ምን እናበርክት ለሀገራችን ነው። እንግዲህ የመጀመሪያው ምስጋና ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ምስጋናችን ከፍተኛ ነው። እዛ ላሉት ጓደኞቻችን፣ እዛ ላሉት በምንሄድበት ጊዜ የሚያሳዩን ክብር፣ በምንሄድበት ጊዜ ጓዳቸውን ከፍተው አብረናቸው እንድንሰራ እያደረጉ፣ የምንሰጣቸውን ድጋፍ በትንሹ ሳይሆን በትልቁ እያዩ፣ ዋናው ደግሞ ትልቁ ገንዘብ ሳይሆን የእውቀት transfer ስለሆነ ያንን ተቀብለው አብረን ስለሰሩ በጣም እናመሰግናለን። ይኸው ሌላው ደግሞ ሀገራችን ችግር ላይ በሆነች ጊዜ፣ በአሁን በቅርቡ ጦርነት ጊዜ ዝም ብለን እኛም ደግሞ የምናይበት ሁኔታ አልነበረም። ህዝባችን እየተጎዳ ነበር። ሆስፒታሎች እየፈረሱ ነበር። እንደምታውቁት ወደ አማራ ክልል ወደ 42 ሆስፒታሎች ፈርሰዋል። ወደ 2000 የሚሆኑ ጤና ጣቢያዎች፣ ጤና ክልሎች ወደ 6000 የሚሆኑ ጤና ኬላዎች ፈርሰዋል። በዛ በሚሆንበት ጊዜ እኛ ዝም ብለን አልተቀመጥንም። እዚህ ያለነው ኢትዮጵያውያኖች ተሰባስበን በዶክተር እናውጋው መሪነት የ medical mission አቋቁመን እነኛ medical mission ከ15 mission ኖች በላይ ሄደን በ500,000 ዶላር በላይ አሰባስበን እርዳታዎችን አግኝተን አድርገናል። ትምህርት ቤቶች የፈረሱ ነበሩ። አሁንም ደግሞ የ education ኮሚቴ በማቋቋም በቦርዱና በዶክተር እናውጋው መሪነት የ education ኮሚሽን እንዲሁ የፈራረሱ፣ ለምሳሌ ውርጌሳ፣ እንደገና በአፋር ክልልም ደግሞ እንደዚሁ የፈረሱ ትምህርት ቤት ጠግነናል እና ወደፊትም ደግሞ ይሄ እንትኑ በሚመጣበት ጊዜ፣ October ላይ በምናከብርበት ጊዜ እነኝህን celebrate እያደረግን ያልተሰሩ ብዙ ስራዎች ስላሉ ደግሞ እቅድ እናወጣለን ብለን እናስባለን። እዚህም ሀገር ለምሳሌ የተለያዩ ዩኒቨርሲቲዎች አብረውን ከኛ ጋራ ከመጀመሪያው ጀምሮ ይሰሩ የነበሩ እነሱንም ለማመስገን እንሞክራለን። በዚሁ እንትን አርቲቲቪም ደግሞ ይሄንን እንትን አዘጋጅቶ at least ለህዝባችን እስካሁን ድረስ ምን ነበረ የሚለውን ለማስተዋወቅ እድል ስለሰጠን አመሰግናለሁ።
መልካም፣ የተከበራችሁ እንግዶቼ እንግዲህ ጥሩ ቆይታ ነበረን። ዶክተር እናውጋው መሀሪ፣ ዶክተር አንተነህ ሀብቴ፣ ዶክተር ከበደ ቤኛና ዶክተር አብርሃም በትረ እንግዶቼ ስለነበራችሁ ከልብ ከልብ አመሰግናለሁ። 25ኛ ዓመቱን ደግሞ እዚህ መዲናችን አዲስ አበባ ላይ ስናከብር እንደምንገናኝ ባለሙሉ ተስፋ ነኝ። እናመሰግናለን።
እናመሰግናለን።
እናመሰግናለን። Thank you.
Thank you.